بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، أما بعد، فيقول المؤلف رحمه الله تعالى في كتابه شرح السنة: ولا تذكر أحدا من أمهات المؤمنين إلا بخير. الإمام البربهاري رحمه الله تعالى شرح السنة በተሰኘ ኪታባቸው ላይ ቁጥር 128 ላይ ምን ይላሉ? ወላ ተዝኩር አታውሳሉ፣ አሐደን አንድንም፣ ሚን ኡመሃት ልሙእሚኒን ከምእመናን እናቶች ማለትም ከነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች አንዳቸውንም አታንሳ ነው፣ ኢላ ቢኸይር በመልካም ነገር ቢሆን እንጂ ይላሉ። እንግዲህ ከአህሉ ሱና ወልጀማዓዎች ኡሱሎች ወይም መሰረታዊ ነጥቦች አንዱ أنهم لا يذكرون أزواج النبي صلى الله عليه وسلم إلا بخير፣ የነቢዩ صلى الله عليه وسلم ሚስቶችን በኸይር እንጂ አያወሷቸውም ማለት ነው። እንግዲህ የነቢዩ صلى الله عليه وسلم ባለቤቶች የምእመናን እናቶች ናቸው። የምእመናን እናቶች የሚል ቅጽል ስም አላቸው። ይህም የሆነው ነቢዩ صلى الله عليه وسلم ለአማኞች እንደ አባት ሲሆኑ የእሳቸው ባለቤቶች ደግሞ እንደ እናት ናቸው ማለት ነው። النبي أولى بالمؤمنين من أنفسهم وأزواجه أمهاتهم ይላል። ነቢዩ ሙሐመድ صلى الله عليه وسلم በምእመናኖች ከነፍሶቻቸው የበለጠ ነው። ከነፍሶቻቸው አስበልጠው ሊወዱት እንደዚሁ ደግሞ ሊከላከሉለትም ይገባል ነው። የእሱ ባለቤቶች እናቶቻቸው ናቸው ይላል። ስለዚህ የነቢዩ ስ ስለም ሚስቶች ለምእመናን እናቶች ናቸው። ባይሆን እናቶች ናቸው ሲባል يعني في القدر والاحترام በደረጃቸው በመላቃቸው በመከበራቸውና وتحريم نكاحهن ነው። እነሱንም ማግባት ክልክል በመሆኑ ከዚህ አኳያ የምእመናን እናቶች ናቸው እንጂ ከዛ ውጪ ከእነሱ ጋር ኸልዋ ማድረግ ወይ እነሱን ማየት ወይም እነሱን መዘየር መጨበጥ አይቻልም ማለት ነው። ጠይብ፣ ስለዚህ እናቶች ናቸው ሲባል ከዚህ አኳያ ነው። ለዚህም ነው የነቢዩ صلى الله عليه وسلم ባለቤቶች ሲነሱ عن أم المؤمنين عائشة፣ عن أم المؤمنين حفصة إلى آخره ይባላል። ጠይብ፣ እና የነቢዩ ስ ሰለም ሚስቶችን በኸይር እንጂ አለማውሳት፣ የእሳቸውን ባለቤቶች በመልካም እንጂ አለማውሳት من أصول عقيدة أهل السنة والجماعة ነው። ለምንድን ነው በመልካም እንጂ ማናወሳቸው? አንደኛ የረሱሉ ስ ሰለም ባለቤቶች ናቸው። ሁለተኛ ሰሃባዎቻቸው ናቸው። ሰሃባዎቻቸውን በኸይር እንጂ እንዳናወሳም ያው አዘዋል። እዛ ውስጥ የሚገባሉ። ለየት ያለ ደግሞ ደረጃ አላቸው። የእሳቸው ባለቤቶች ሚስቶች መሆናቸው በዱንያም የእሳቸው ሚስቶች ናቸው፣ በአኸራም የእሳቸው ሚስቶች ናቸው ማለት ነው። እንግዲህ አላህ መልእክተኛ ዓለይሂ ሰላም 11 ሴቶችን አግብተዋል። 11 ሚስቶች ነበሯቸው። ከአራት በላይ ማግባት የእሳቸው ኻስያና መገለጫ ነው ማለት ነው። እንግዲህ ይህንን አስል የኸለፉ የሆኑ ፍርቃዎች አሉ። ሁም አራፊዳ ረፈደሁም ላህ፣ ራፊዳዎች የጥዓኑና አላ ኡመሃት ልሙእሚኒን በምእመናን እናቶች ላይ ጣዕን ያደርጋሉ። ከኸዲጃ ረዲየላሁ አንሃ ውጭ ባሉት ላይ ማለት ነው። እነ አይሻን እነ ሐፍሳን የመሳሰሉት ሌሎቹንም የመልእክተኛው ዓለይሂ ሰላቱ ወሰላምን ሚስቶች በመጥፎ ያወሳሉ ማለት ነው። እና እነሱም ላይ ረድ መስጠትና ምላሽ መስጠት አስበውበት ነው ማለት ነው። ጠይብ፣ ስለዚህ የነቢዩ ስ ስለምን ሚስቶች በኸይር በመልካም እንጂ ማውሳት የለብንም ማለት ነው። 129ኛው ነጥብ ወኢዛ ረአይተ ረጁለ ሰውየውን ያየኸው ጊዜ የተዓሃዱ ሲጠባበቅ አልፈራኢዶ ግዴታ ሶላቶችን ፊ ጀማዓቲን በጀማዓ ማለት ነው በመስገድ ውስጥ ሲጠባበቅ مع السلطان ከሙስሊም ባለስልጣንም ጋር وغيره ከሌሎቹም ጋር ባለስልጣን ካልሆኑትም አካላቶች ጋር ማለት ነው። በጀማዓ ግዴታ ሶላቶችን ማለት ነው ሲጠባበቅና ሙሐፈዛ ሲያደርግ ስታየው فاعلم እወቅ أنه እሱ መሆኑን صاحب سنة إن شاء الله አላህ ከፈቀደ የሱና ባለቤት መሆኑን እወቅ ተረዳ ይላሉ። ለምን ከተባለ አህሉ ሱና ወልጀማዓዎች የሙስሊም ባለስልጣኖችን ማለት ነው إن جاروا وإن ظلموا ቢበድሉም እንኳን ከሀቅ መዘንበልን ቢያሳዩም እንኳን ከኢስላም እስካልወጡ ድረስ ከእነሱ ጀርባ ተከትለው ይሰግዳሉ። ከእነሱ ጋር ፈራኢዶችን ያከናውናሉ ማለት ነው። ባለስልጣንም ባይሆኑ ሌላም አካላት ቢሆን ማለት ነው ያኒ ኢማም እስከሆነ ድረስ የሙስሊሞች መሪ እስከ መደበው ድረስ ሙስሊሞች ሊከተሉትና ከሱ ጀርባ ሊሰግዱ ይገባል። ወንጀሉ በራሱ ላይ ነው፣ እነሱን የሚጎዳቸው ነገር አይኖርም ማለት ነው። እና በዚህ መልኩ ከሙስሊም ባለስልጣኑ ጋርም ይሁን ከሌላውም ጋር ጀማዓ በመስገድ ላይ ፈራኢዶችን ተአሁድ ሲያደርግ ካየኸው የሱና ባለቤት መሆኑን እወቅ ነው።
ደግሞ በተቃራኒው وإذا رأيت الرجل ሰውየውን ያየኸው ጊዜ يتهاون ሲሳነፍ بالفرائض በግዴታ ሶላቶች في جماعة በጀማዓ በመስገድ ማለት ነው ሲሳነፍና ሲዘናጋ ካየኸው وإن كان مع السلطان ከሙስሊም ባለስልጣኑ ጋር ቢሆን እንኳን ማለት ነው ሲዘናጋ ካየኸው فاعلم እወቅ أنه صاحب هوى እሱ የስሜትና የቢድዓ ባለቤት መሆኑን እወቅ ይላሉ። ለምን ከተባለ አልኸዋሪጅ አንድ ባለስልጣን ማለት ነው ከቢራ ከፈጸመ ወይም ደግሞ ከባድ ወንጀል ከፈጸመ ጠብዓን እሱም ይሁን ሌላው ከኢስላም ውጭ ነው ብለው ያስባሉ። ከዚህም አኳያ እነሱን ተከትለው አይሰግዱም። ቢታሊ ከኢማሞች ጋር ማለት ነው ከሙስሊም ባለስልጣኖች ጋር ከመስገድ ይሳነፋሉ ማለት ነው። ለምን? ስለሚያከፍሯቸው ማለት ነው። ጠይብ እንደዚሁ ሙዕተዚላዎችንም ብንወስድ ማለት ነው ካፊርም ሙስሊም አይባልም የሚል አቋም ነው ያላቸው የዱንያው ሁክም ላይ፣ አኸራ ደግሞ خالد مخلد في النار ይሆናል ይላሉ። እነዚህና የመሳሰሉ አንጃዎች ከሙስሊም ባለስልጣኖች ጀርባ ያው ከቢራ የሚሰሩ ከሆነ ተከትለው አይሰግዱም፣ ይሳነፋሉ። ስለዚህ አሁንም የእነሱን ፈለግ ተከትሎ ማለት ነው ኢማሙ የሙስሊም ባለስልጣን የሚሆን ሌላው ከቢራ ይሰራል፣ ከባድ ወንጀል ይሰራል ብሎ ሲዘናጋ ካየህ ይህ ሰው የቢድዓ ባለቤት መሆኑን እወቅ ተረዳ ይላሉ። ጠይብ ስለዚህ መሪያችን ወይም ደግሞ ኢማማችን ጃኢርና ዛሊም ቢሆን እንኳን እስካሰገደ ድረስ ወይም ደግሞ እሱ የሆነን ኢማም ከመደበ ያ የመደበው ኢማም አህል ባይሆን ራሱ ተከትለን ልንሰግድ ይገባል ከኢስላም እስካልወጣ ድረስ ማለት ነው። 130ኛው ነጥብ ወልሐላሉ ሐላል የሚባለው ነገር ማ ሸሂደት ዐለይሂ በሱ ላይ የመሰከረችለት ነው ይላል። ወናም ማ ሸሂድተ ዐለይሂ በሱ ላይ የመሰከርክበትና ወሐለፍተ ዐለይሂ በሱ ላይ የማልክበት ነው። አነሁ ሐላል እሱ ሐላል ነው ብለህ የማልክበት የሆነው ነገር ነው ማለት የተፈቀደ ነገር የሚባለው የተፈቀደ ነው ብለህ አንተ የመሰከርክበት የማልክበት በዚህ ደረጃ እርግጠኛ የሆንክበት ነገር ሀዛ ሁወል ሐላል ሐላል የሚባለው ያ ነው። ከምንም ጥርጥር ሳይገባ እርግጠኛ ሆነ ይሄማ ሐላል ነው ብለህ የማልክበት የመሰከርክበት ነገር ሐላል ነው አሉ። ስለዚህ ብትሰራው ይፈቀድልሃል ነው። ወከዛሊከ አልሐራም ሐራምም እንደዚሁ ነው። ሐራም ነው ብለህ የመሰከርክበት የማልክበት በዚህ ደረጃ እርግጠኛ የሆንክበት ነገር ሐራም ነው። ስለዚህ ሐራሙንም ልትርቅ ይገባሃል ማለት ነው። ወማ ሐከ ፊ ሰድሪካ በልብ ውስጥ የተመላለሰ የሆነ ነገር ደግሞ ሐራም ነው ወይስ ሐላል ነው እያለ የተምታታብህ ነገር ፈሁወ ሹብሃቱን እሱ ሹብሃ ነው ወይም ደግሞ ያኒ አጠራጣሪ የሆነ አወላዋይ የሆነ ነገር ነው ማለት ነው። ስለዚህ በሱ ዙሪያ ደግሞ ምንድነው መሆን ያለብህ? ያኒ አለመቅረብ ነው። ሹብሃውንም አለመቅረብ ነው ያለብህ። ለምን ምናልባት ያ ሹብሃ ሐራም ሊሆን ይችላል። ሐራም ላይ ወደክ እንደዚሁ ሹብሃ ዳርዳር ላይ ማለት ነው የምታንዣብብ ከሆነ ቆየት ብለህ ሐራም ውስጥ ልትገባ ትችላለህ። ስለዚህ ከሹብሃም መራቅ አለብህ ነው። ይሄ በሐዲስ መጥቷል ነው الذي أخرجه البخاري ومسلم من حديث النعمان بن بشير رضي الله عنهما بلفظ إن الحلال بين وإن الحرام بين አሉ ነብዩ صلى الله عليه وسلم። ሐላል ነገር ግልጽ ነው፣ አላህም መልእክተኛውም ግልጽ አድርገውታል። ሐራምም ግልጽ ነው፣ አላህም መልእክተኛውም ግልጽ አድርገውታል። وبينهما أمور مشتبهات በመካከላቸው በሐራምና በሐላል ደግሞ አሻሚ ነገሮች አሉ። لا يعلمهن كثير من الناس ከሰዎች በርካታዎቹ የማያውቋቸው ነገሮች አሉ። ስለዚህ በዚህ ሁኔታ ላይ ምን አሉ? فمن اتقى الشبهات فقد استبرأ لدينه وعرضه አሉ። ሹብሃዎችን፣ አምታች ነገሮችን፣ አወላዋይ ነገሮችን፣ አጠራጣሪ ነገሮችን የሚርቅ ለዲኑም ጠራ፣ እንደዚሁ ለዒርዱ ለክብሩም ደግሞ ንጹህ ሆነ ይላሉ። ومن وقع في الشبهات وقع في الحرام ሹብሃት ላይ የሚወድቅ ደግሞ ሐራም ላይ ይወድቃል ይላሉ። ስለዚህ ሐላሉን መተግበር ሐላል ነው ብለህ አምነህ ማለት ነው። ሐራሙን ደግሞ መራቅ ይገባል። ሹብሃውን ደግሞ መራቅ ያስፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም ወደፊት ሰዎች ይመጣሉ አሉ። ያኒ የጅመዑ ረጁሉ ያኒ አልማል ሰውየው ገንዘብን ይሰበስባል። ወላ የድሪ ሀል ሚን ሐላል ወላ ሚን ሐራም ነው ከማ ቃለ ዐለይሂ ሰላም። ገንዘብን ዝም ብሎ ያግበሰብሳል ከሐላል ነው ከሐራም ነው የሚል ነገር ሳያስተውል ይላሉ። እንዲህ አይነት ዘመን ይመጣል ይላሉ። ስለዚህ ከነዚህ አካላቶች እንዳንሆን ይሄ በሰፊው የሚታይ የሚስተዋል ነገር ነው። ከየትም ይምጣ ዝም ብሎ ገንዘቡ መሰባሰቡና መጠራቀሙን ነው የሚያየው። እንደዛ እንዳይሆን ገንዘባችንን አጣርተን ከሐላሉ መሰብሰብ አለብን ማለት ነው። ደግሞ እኛ መቼም አላህ Subhanahu Wa Ta'ala የወሰነልንን እንጂ አናገኝም። ያ እስከሆነ ድረስ መስገብገብ አያስፈልግም ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወለዚ ነፍሲ ቢየዲ ኢነሃ ለን ተሙተ ነፍሱን አሉ። በዛ ነፍሴ በእጁ በሆነችው እላለሁ እነሆ አንዲትም ነፍስ አትሞትም አሉ ሐታ ተስተክሚለ ሪዝቀሃ ወአጀለሃ ርዝቋን እስከምታሟላና አጀሏን እስከምታሟላ፣ በቃ አላህ የወሰንላትን ርዝቅ ሲሳይ እስከምትጠቀም፣ አላህ የወሰንላትን ጊዜ እስከምትጨርስ አትሞትም አሉ። ስለዚህ فاتقوا الله وأجملوا في الطلب፣ አላህን ፍሩና ጠለብ ላይ ወይም ደግሞ ርዝቃችሁን ስትፈልጉ አሳምሩ፣ ያኔ ሐላል ከሆነ ነገር ፈልጉ ማለታቸው ነው عليه الصلاة والسلام። ስለዚህ መስገብገብ የለብንም፣ ይሄ አማኞች መገለጫ አይደለምና ማለት ነው። 131ኛው ነጥብ والمستور፣ መስቱር ማለት ወይም ደግሞ ድብቅ ማለት من بان ستره ድብቅነቱ ወይም ደግሞ የተጋረደ መሆኑ ግልጽ የሆነ አካል ነው። ከሙስሊሞች መስቱር ነው የሚባለው አንድ ሰው ወይም ደግሞ ከሱ ምንም ነገር መጥፎ ነገር አልታየም የሚባለው من بان ستره፣ ሲትሩ ወይም ደግሞ ግርዶሹ ግልጽ የሆነ ነው። ምንም ከሱ የሚያጠራጥርህ ነገር ያላገኘህበት የሆነው አካል መስቱር ነው። እሱም በመፈላፈል ምን ነው የሚሰራው ምናምን እያልክ ማለት አይቻልም። እንደውም ይሄ የተወገዘ ነው። طيب والمهتوك፣ መህቱክ ማለት ደግሞ የተገፈፈ ማለት من بان هتكه የእሱ መገፈፉ ግልጽ የሆነ ነው ማለት በግልጽ በአደባባይ ማዕሲዎችን ወንጀሎችን ይፈጽማል፣ ወይ ቢድዓ ይሰራል፣ ወይ ሽርክ ይሰራል። ይሄ ሰውዬ መህቱክ ነው፣ የተገፈፈ ነው። በዛ ያኒ ግልጽ በሚያደርገው ወንጀሉ እሱን ልታነሳው ትችላለህ። ከሱም ሰዎችን ተሕዚር ልታደርግ ልታስጠነቅቅ ትችላለህ ማለት ነው። ግን መስቱር ሆኖ ምንም የተሸፈነ የተደበቀ ሆኖ ከሱ ምንም የምታየው ነገር መጥፎ ነገር ከሌለ ያ መስቱር ነው፣ የተደበቀ ነው። በዛሂሩ ሙዓመላ ታደርገዋለህ ማለት ነው። በዛሂሩ ባለው የተገፈፈውን ደግሞ በዛ በተገፈፈው ምናልባት ያሳየው ሽርክ ኩፍር ከሆነ በዛው እንትን ትለዋለህ፣ ኒፋቅም ከሆነ ከዛሊከ ማለት ነው። እንደዚሁ ማዓሲና ወንጀልም ከሆነ ቢድዓም ከሆነ በዛ ግልጽ ባደረገው መልኩ ሙዓመላ የምታደርገው ይሆናል ማለት ነው። ነገር ግን ድብቅ የሆነውን መስቱር የሆነውን አካል ምንድነው የሚሰራው እያልክ መከታተል። መን ተተበአ ዐውረተ አኺሂ ተተበአ አላሁ ዐውረተሁ፣ የወንድሙን አውራ ነውር የሚከታተል አላህ ሱብሓነሁ ወተዓላ የሚሱን አውረት ይከታተላል ብለዋል። ስለዚህ እዚህ ውስጥ መግባት የለብህም። ምናልባት ብታይበት እንኳን ማለት ነው ተደብቆ ሲፈጽም ልትሰትርለት ነው የሚገባው። መን ሰተረ ዐይበ አኺሂ ሰተረ አላሁ ዐይበ፣ ሰው እንዳያየኝ ብሎ ተደብቆ ይሰራ ከሆነ አንተ ፊማ በይነከ ወበይነሁ ነሲሃ ማድረግ መምከር ነው ያለብህ እንጂ ለአደባባይ እንካችሁ ብለህ የእሱን ገመና መውጣት የለብህም ማለት ነው። ግን በአደባባይ እሱ የሚፈጽማቸው ነገሮች ከሆነ ሀዛ መስቱር ሳይሆን ምንድነው መህቱክ ነው የሚባለው፣ የተገፈፈ ነው። በዛው ሙዓመላ የምታደርገው ይሆናል ነው። 132ኛው ነጥብ ወኢን ሰሚዕተ ረጁላ ሰውየውን ማለት ነው ከሰማህ አሉ። ወኢዛ ሰሚዕተ የሚል ኑስኻ አለ። ወኢዛ ሰሚዕተ ረጁል ናም ወኢን ሰሚዕተ የኛ የመትኑ ኑስኻ ነው የሸርሑ። ወኢዛ ሰሚዕተ ይላል፣ ሁለቱም ይቻላል። ወኢዛ ሰሚዕተ ረጁል ሰውየውን የሰማኸው ጊዜ ወይም ወኢን ሰሚዕተ ረጁል ሰውየውን ከሰማኸው ነው። ሁለቱም ሸርጥያ ናቸው። ኢዛም ሸርጥያ ናት፣ ኢንም ሸርጥያ ናት። ጠይብ የቁሉ ሲል ፉላኑን እገሌ የሚባለው እኮ ሰውዬ ይላል ስሙን ጠቅሶ ሙሸቢሁን ሙሸቢህ ነው የአላህን ሲፋት በፍጡሮች የሚያመሳስል ነው ሲል ከሰማኸው፣ ወፉላኑን እገሌ የሚባለው ሰውዬ የተከለሙ ፊ ተሽቢህ በተሽቢህ ውስጥ ይናገራል፣ አላህን በፍጡር በማመሳሰል ዙሪያ ይናገራል ሲል ከሰማኸው ፈተሂምሁ ይህን ሰውዬ ጠርጥረው፣ ወዕለም አነሁ ጀህሚዩን ያው በዲኑ ላይ ጠርጥረው ነው። ወዕለም አነሁ ጀህሚዩን እሱ ጀህሚይ መሆኑን እወቅ ነው። ሊማዛ ሊአነ አልጀህሚያ ምክንያቱም ጀህሚያዎች ምንድን ነው ከኡሱሎቻቸው ከመሰረቶቻቸው አንዱ ተውሂድ ብለው የሚሉት ነፍዩ ልአስማኢ ወሲፋት አኒላህ ነው። ከአላህ ላይ ስምና መገለጫን ማስወገድ ነው። ስለዚህ ስምና መገለጫዎችን ከአላህ ላይ ያራቀ ፈሁወ ሱኒ ፈሁወ ሙስሊም፣ ሙስሊም እነሱ ጋር ይሄ ነው። ወአማ መን አስበተ ሊላህ ልአስማ ወሲፋት አስማ ወሲፋትን ያሰበተ ለአላህ ፈሁወ ሙሸቢህ፣ እነሱን ሙሸቢህ አላህን በፍጡር ያመሳሰለ ነው። ስሞችን ሲያጸድቅ ስም ካላቸው ነገሮች ጋር አላህን አመሳሰለው እንደነሱ እምነት፣ ሲፋቶችን ሲያሰብት ሲፋት ካለው ነገር አመሳሰለው አላህን። ስለዚህ እሱ ሙሸቢህ ነው፣ ካፊር ነው ማለት ነው። ስለዚህ እገሌ የሚባለው ሰውዬ ሙሸቢህ ነው፣ በተሽቢህ ዙሪያ ይናገራል ሲል ከሰማኸው ማለት ነው ይሄ ሰውዬ ጀህሚ መሆኑን እወቅ ነው። ይሄ ሲባል እኛ ተሽቢህ መንገዳችን ነው ማለት አይደለም። ፈሂምቱም? እነዚህ አሻኢራዎች አህባሾችም ሱፍያዎች ሰለፍዮችን አህሉ ሱና ወልጀማዓዎችን ምንድን ነው የሚሉት? ሙሸቢሃ ናቸው፣ ሙመሲላ ናቸው ነው የሚሉት አይደለም እንዴ? ወላኪን አህሉ ሱና ወልጀማዓ ሰለፍዩን በሪኡና ሚነ ተሽቢህ ወተምሲል ከዚህ የጸዱ ናቸው ማለት ነው። ለምንድን ነው ይህን የሚሏቸው? ለአላህ ስምና መገለጫዎችን ስላሰበቱ ነው። አላህ ሲፋቶች አሉት፣ መገለጫዎች አሉት። አላህ ከዓርሽ በላይ ነው፣ ወደ ምድራዊ ሰማይ ይወርዳል። አላህ እጆች አሉት፣ አይኖች አሉት። በቁርአን በሐዲስ የመጣው ለሱ ላኢቅ በሆነ መልኩ የፍጡራን በማይመስል መልኩ ብለው ነው የሚያሰብቱት።
ومع ذلك ግን ሲፋት ስለሚያሰብቱ አህሉ ሱና ወልጀማዓ የሚሏቸዋል ሙሸቢሃ ናቸው ይሏቸዋል ማለት ነው። እንዲህ አይነቱ ሰውዬ ምን መሆኑን እወቅ ነው፣ ጀህሚ መሆኑን እወቅ ነው። የጀህሚያ አፍካርና አስተሳሰብ ነው። አሁንም እንደዚሁ አልአሕባሽ ወአልአሻዒራ የተከተሉት የአላህን ስም ባህሪን በማዓጠል በማስወገድና ለአላህ ሲፋት አስማዎችን ያሰበተን ሰው ሙሸቢህ በማድረግ ረገድ የተከተሉት ማንን ነው? ጀህሚያዎችን ነው የተከተሉት። የጀህምን ሶፍዋን ተከታዮች ናቸው في هذا الباب ማለት ነው። ፈህምቱም? ስለዚህ ሰውየው የሱና ሰዎችን ያኒ ሙሸቢህ እንደዚሁ ደግሞ ሙመሲል ሲል ከሰማኸው ማለት ነው ምን መሆኑን እወቅ። ኢማ አነሁ ጀህሚ ወኢማ አሽዓሪ ወኢማ ሱፊ መሆኑን ልታውቅ ልትረዳ ይገባሃል ነው። ይህን ስንል እኛ ሙሸቢሃዎችን እንደግፋለን ማለት ነው። ሙሸቢሃ አሉ ሙመሲላዎች የአላህን ሲፋት በፍጡር የሚያመሳስሉ ከራምያ ምናምን የሚባሉ እንትኖች አትባዎች አሉ። አህሉ ሱና ወልጀማዓ የሩዱን አለይሂም ይመልሱባቸዋል ማለት ነው። በእነሱ ላይ አይቀበሏቸውም። ጠይብ፣ ወኢዛ ሰሚዕተ አረጁለ ሰውየውን አሁንም እንደዚሁ የሰማኸው ጊዜ የቁሉ ሲናገር ፉላኑን ናሲቢዩን እገሌ ናሲቢ ነው ሲል ከሰማኸው፣ ናሲቢ ማለት መን የንሲቡ ልዓዳወተ ሊአህሊል በይት ለረሱሉ ስ ስለም ቤተሰቦች ጠላትነትን የሚያቆም ጠላት የሚሆን ለነሱ ናሲቢ ይባላል። ሲጀመዑ ነዋሲብ ይባላሉ ማለት ነው። ነዋሲብ ማለት ምኖች ናቸው? የረዋፊዶች ተቃራኒ ናቸው። አህለል ቤቶችን ምን ያደርጋሉ? ይጠላሉ፣ ይቃወማሉ። የነቢ ስ ስለም ቤተሰቦችን ማለት ነው። ጧን ያደርጋሉ ወዘተ ማለት ነው። ጠይብ፣ ሁሉንም ይሁን በከፊል ለምሳሌ ሐጃጅ ብን ዩሱፍን አናሲቢ ይሉታል። አህለል ቤቶችን ያው የተወሰኑትን አልይን ወመን መዐሁ ረዲየላሁ አንሁም ምን ስለሚል ማለት ነው እነሱን ሲተችና ጠላትነትን ለነሱ ስለሞገተ ማለት ነው። ሐታ አለል መናቢር ከእነሱ ውስጥ እና አልይን የሚሳደቡ ሁሉ ነበሩ ይባላል። እና ሰውየው ሲል ከሰማኸው ማለት ነው የቁል ፉላን ናሲቢ ገሌ እኮ ናሲቢ ነው ሲል ከሰማኸው ፈዕለም እወቅ አነሁ ራፊዲ እሱ ራፊዲ መሆኑን እወቅ ነው። ረዋፊዶቹ እንግዲህ አህለል ቤቶችን ድንበር አሳልፈው አህለል ቤቶችን ከሩሱሎች አስበልጠዋቸዋል። አኢማዎቻቸውን አንዱ ሺዒ ሲጠየቅ هل الرسل أفضل أم الأئمة ሩሱሎች ናቸው በላጭ ወይስ አኢማዎች ናቸው? የሺዓ አኢማዎች ናቸው። አልአኢመቱ ደግሞ ከነሱ ከአህለል ቤት ነው እና ተብሎ ሲጠየቅ قال الأئمة نعتقد بأن الأئمة عليهم السلام أفضل من الأنبياء ይላል፣ أفضل من الرسل ይላል። የእኛ አኢማዎች የሺዓ አኢማዎች ምንድን ናቸው? ከሩሱሎች የበለጡ ናቸው ብለው ነው ኢዕቲቃድ የሚያደርጉት። كذلك ከተሸዩ ኡሱሎች ወይም ከሺዓ ኡሱሎች መሰረቶች አንዱ الاعتقاد أن لأئمتهم ملكا يعني أن لأئمتهم يعني مقاما لا يملكه نبي مرسل ملك مقرب ولا نبي مرسل። እንግዲህ ተሸዩ ኡሱሎች አሉት፣ መሰረቶች አሉት። ከነዛ መሰረቶቹ አንዱ ምንድነው? አኢመቱ አሺዓ ማለት ነው መላኢካ የማይደርስበት ነቢይ ሙርሰል የሆነ አካል የማይደርስበት ደረጃና መቃም አላቸው ብሎ ማመን ነው። አላሁ ሙስታን። ስለዚህ አይማዎቻቸው ከሩሱሎች ያኒ አልአንቢያ ማለት ነው የበለጡ ናቸው ብሎ ነው የሚያስቡት። ስለዚህ በዚህ ደረጃ አጋነው ሐታ ይሰጣሉ፣ ይኸልቃሉ እስከ ማለት ሁሉ ይደርሳሉ። እና በእነሱ ደረጃ አህለል ቤቶችን እንደዚህ እንደ አምላክ አድርጎ ወይም ከአምላክ ጋር አስተካክሎ የማያይላቸውን አካል ምን ይሉታል? ናሲቢን ይሉታል። እነሱን የማይወድ እነሱን ጠላት አድርጎ የያዘ ብለው ይላሉ። ስለዚህ አህሉ ሱና ነዋሲቦች ናቸው ሲል ከሰማኸው ራፊዲ መሆኑን እወቅ ነው። አራፊዳ ደግሞ አህሉ ሱና ወልጀማዎችን ከሚተቹበት ነገር አንዱ ነው፣ ነዋሲቦች ናቸው ይላሉ። አህሉ ሱና ግን ከነሱ ምንድን ናቸው? የጸዱ ናቸው። አህለል ቤቶችን መዋላ ያደርጋሉ፣ ይወዳጃሉ፣ ይወዷቸዋል። ግን ከደረጃቸው አስበልጠው ከሩሱሎች በላይ ናቸው፣ ከአንቢያ በላይ ናቸው አይሏቸውም። وإذا سمعت الرجل ሰውየውን የሰማኸው ጊዜ ደግሞ يقول ሲል تكلم بالتوحيد በተውሂድ ዙሪያ አውራ ሲል ከሰማኸው፣ واشرح لي التوحيد ተውሂድን ለእኔ አብራራልኝ ሲል ከሰማኸው فاعلم እወቅ أنه خارجي እሱ ኻሪጂ መሆኑን معتزلي ሙዕተዚሊ መሆኑን እወቅ ነው። طيب المقصود ባይሆን የተፈለገው አለ ሙኸሪጅ بالتوحيد هنا እዚህ ቦታ ላይ ተውሂድ በማለት የተፈለገው እኛ የምናውቀውን ተውሂድ አይደለም። إفراد الله تعالى بالعبادة አይደለም። ይሄማ ስለ ተውሂድ ተናገሩ ምናምን የሚል ሰው ሱኒ ሙወሂድ ነው የሚባለው። ግን የተፈለገው ይሄ አይደለም። ይሄ ተውሂድ هو توحيد المعتزلة የተፈለገው የሙዕተዚላዎች ተውሂድ ነው። የሙዕተዚላዎች ተውሂድ ምንድነው? فإن للمعتزلة أصولا خمسة ሙዕተዚላዎች አምስት ኡሱሎች መሰረቶች አሏቸው። ከነዛ መሰረቶቻቸው منها አንዱ التوحيد ተውሂድ ነው። ተውሂድ ማለት ምን ማለት? ويعنون به በሱ ይፈልጋሉ በተውሂድ نفي الصفات عن الله تبارك وتعالى ከአላህ ላይ ሲፋቶችን ማስወገድን ያስባሉ። አላህ መገለጫ የለውም ብሎ ማለት ለሙዕተዚላዎች ምንድን ነው? ተውሂድ ነው። ለጀህሚያዎችስ አስማዎችንም ትጨምርበታለህ። አስማም ሲፋትም የለውም ብሎ ማለት ተውሂድ ማለት ለነሱ ይሄ ነው። ይህን ያሰበተ ነው ሙወሒድ የሚባለው፣ ይህን ነፍ ያደረገ ነው። ስለዚህ በዚህ ዙሪያ ማለት ነው ስለ ተውሂድ አውራ፣ ተውሂድን ለኔ ዘርዝርልኝ እያለ ከሰማኸው ማለት ነው من المبتدعة فاعلم أنه خارجي معتزلي፣ ኻሪጂ ሙዕተዚሊ መሆኑን እወቅ ይላሉ። ኻሪጂ የሚል ኑስኻ አለ ሸርሁ ላይ፣ فاعلم أنه خارجي معتزلي። طيب ይህን اعتقاد የሚያደርጉ ይኖራሉ ማለት ነው። أو يقول ወይም ደግሞ ሲል ከሰማኸው فلان مجبر፣ እገሌ ሙጅቢር ነው፣ ባሪያ የተገደደ ነው ብሎ የሚያምን ነው። በቀደር ዙሪያ ማለት ነው። ሁለት ፍርቃዎች አሉ። ቀደርያዎች ቀደር የለም ብለው ባሪያው የራሱን ስራ ይፈጥራል ፈጥሮ ነው የሚሰራው ብለው ይላሉ። ጀብርያ የሚባሉት ደግሞ አላህ ስብሐነ ወተዓላ ነው የሚፈጥርለት፣ ባሪያው ምንም ችሎታም የለውም፣ ባሪያው ምንም እንትን اختيار ምርጫ መሻ የለውም ብለው ይላሉ። ስለዚህ ተገዳጅ ነው፣ ሙጅበር ነው፣ ተገዶ ነው የሚሰራው ብለው ይላሉ። እና እገሌ ሙጅቢር ነው፣ ባሪያ ተገዳጅ፣ ያኔ አላህ ስብሐነ ወተዓላ አስገዳጅ ብሎ የሚያምን ሰው ነው። أو يتكلم بالإجبار ወይም በኢጅባር ዙሪያ በባሪያው መገደድ ተገዳጅነት ዙሪያ የሚያወራ ነው ሲል ከሰማኸው፣ أو يتكلم بالعدل ወይም በዓድል በፍትህ ሲያወራ፣ ስለ ፍትህ ሲያወራ ከሰማኸው فاعلم أنه قدري፣ እሱ ቀደሪ መሆኑን እወቅ ነው። ዓድል ማለት ቀደርያዎች ዘንድ ምንድነው? ፍትሃዊነት። ፍትሃዊነት ማለት ምን ማለት ነው? ያኒ አላህ ስብሓነሁ ወተዓላ የባሪያዎችን ስራ አልፈጠረውም፣ አልሻውም፣ አልወሰነውም ብሎ ማመን ነው ለነሱ። ምክንያቱም ወስኖታል ፈጥሮታል ብሎ ከተባለማ ባሪያዎችን አስገድዷል ማለት ነው። ባሪያዎችን አስገድዶ ደግሞ ሸር አሰርቶ ለምሳሌ ጀሃነም የሚያስገባቸው ከሆነ ምን አደረጋቸው? በደላቸው ማለት ነው። አላህ ደግሞ ከበደል የጸዳ ነው። ስለዚህ አድልን ለአላህ ልናሰብ ይገባናል ብለው አድል በማለት የሚፈልጉት ነፍይ አልቀደር ነው። ቀደር የለም ብሎ ማለት ነው የሚፈልጉት። ስለዚህ እስቲ ስለ አድል አውራ ብሎ የሚል ከሆነ ፈዕለም አነሁ ቀደሪ፣ እሱ ቀደሪ መሆኑን እወቅ ነው። ሊአነ ሀዚህ ልአስማእ ምክንያቱም እነዚህ ስያሜዎች ሙሕደሰቱን አዲስ የመጡ ናቸው። አሕደሰሃ አህሉል አህዋ የስሜት ባለቤቶች ያመጧቸውና የፈበረኳቸው ናቸው ይላሉ። አላ ኩሊ ሀል አህለል ቢድዓን በየዘመኑ የምናውቅባቸው ብዙ ነገሮች አሉ። አሁን ቅድም እንዳልኳቸው ለምሳሌ አሻኢራን ወይም ሱፊያን ወይም አሕባሽን ለማወቅ ሱኒ የሆኑ ሰዎችን ጠቅሶ ማለት ነው ሙሸቢሃ ናቸው ሙመሲላ ናቸው ሲል ከሰማኸው ናም ፈዕለም አነሁ ያኒ አሕባሺ አው አሽዓሪ መሆኑን ታውቃለህ ማለት ነው። ከዛሊክ ያኒ ፈኢዛ ሰሚዕተ ረጁል አህሉ ሱና ወልጀማዓን ምንድን ናቸው? ያኒ ጀምዕዮች ናቸው ሲል ከሰማኸው ፈዕለም አነሁ ማዛ ሐጁሪ መሆኑን ይሄ ሐጁሪ ታቢዕና ተከታይ መሆኑን ታውቃለህ። ለምን ሰለፊዮችን እነሱ ናቸው ጀምዕያ እያሉ የሚወርፉት ማለት ነው። ፈሂምት? ኢኽዋንዮችን ደግሞ ያኒ ለማወቅ ምን ታደርጋለህ? ያኒ ሰለፊዮችን መዳኺላ ናቸው ብሎ ሲሉ ወይ ፈውዛንያ ናቸው ብሎ ሲሉ ከሰማ ያኒ ፈዕለም አነሁ ኢኽዋኒ ማለት ነው። የምታውቅባቸው ብዙ ነገሮች ይኖሩሃል ማለት ነው። ለምን እነዚህን አስማዎች የፈበረኳቸው እነሱ ስለሆኑ። ቃለ አብዱላህ ብን ሙባረክ፣ አብዱላህ ብን ሙባረክ ምናል? ላ ተእኹዙ አን አህሊል ኩፈቲ፣ ከኩፋ ሰዎች አተያዙ አለ። ኩፋ ኢራቅ ውስጥ ያለ ከተማ በዑመር ብን ኸጣብ ዘመን የተቆረቆረ ከተማ ነው። في الرفض በረፍድ ዙሪያ ሸይአን አንዳችንም እንዳትይዙ። ለምን أكثر أهلها الروافض ናቸው። ኩፋ ውስጥ አብዛኛው ማለት ነው ሰዎች ረዋፊዶች ስለሆኑ የረፍድ ተከታዮች ስለሆኑ በረፍድ ዙሪያ ምንም እንዳትይዙላቸው ከነሱ ማለት ነው። ولا عن أهل الشام ከሻም ባለቤቶች ደግሞ እንዳትይዙ في السيف በሰይፍ ዙሪያ ሸይአን አንዳችንም እንዳትይዙ። በሰይፍ ዙሪያ ማለት በሙስሊም መሪ ላይ በማመጽ ዙሪያ እንዳትይዙላቸው ነው። ለምን አብዛኛው ምንድን ስለሆነ خروج على الأئمة በአኢማዎች ላይ ኹሩጅ ማድረግ የመጣው ከዛ ስለሆነ እንዳትይዙላቸው በዚህ ዙሪያ ቢያወሩ ማለት ነው። ولا عن أهل البصرة ከበስራ ሰዎችም ደግሞ እንዳትይዙ። ይህም ኢራቅ ውስጥ ያለ ከተማ ነው። في القدر شيئا በቀደር ዙሪያ ምንም እንዳትይዙላቸው። ለምን ቀደር የወጣው ከዛ ስለሆነ ያው ከሁሉም ማለት ሳይሆን ያው በዚህ የታወቁ ከሆኑት አካላቶች ነው። እንግዲህ ከአህሉል ቢዳ ሙሐዲሶች ሐዲስ የዘገቡበት አጋጣሚ አለ። ነገር ግን በእነሱ በቢድዓቸው ዙሪያ የሚናገሯቸውን ሐዲሶች አይዙላቸውም ነበር ማለት ነው። ولا عن أهل خراسان ከኹራሳን ሰዎችም አተያዙ። ይህም ኢራቅ ውስጥ ያለ ከተማ في الإرجاء በኢርጃ ዙሪያ شيئا አንዳችንም አተያዙ። ኢርጃ ማለት ደግሞ تأخير الأعمال عن الإيمان ነው። ስራዎችን ከኢማን ማዘግየት ከኢማን አይመደቡም ብሎ ማለት ስራዎችና ንግግሮች። ይህም ደግሞ ኢርጃ የሚባል።